በጌታ የተወደዳችሁ ቅዱሳን የእግዚአብሔር ጸጋና ሰላም ለእናንተ ይሁን። በዚህ ሳምንት ስለነበረን መልካም ጊዜ እግዚአብሔርን እባርካለሁ። እያንዳንዱን ቀን እየመራ፣ እየረዳ፣ እየደገፈ ስላስተማረን እናመሰግነዋለን። ይህንን ጥናታችንን ዛሬ ስንደመድም ሳለ ያልተመለሱ ጸሎቶችና በረከቶቻቸው የሚለውን ሐሳብ እያየን ነበረ። ዛሬ ደግሞ ወደ መጨረሻው ስንመጣ እግዚአብሔር አምላክ ለእኔና ለእናንተ ያለው ሐሳብ ዓላማውም የመጨረሻውም ግብ ለበጎ እንደሆነ ያየንበት ነው። በሮሜ ምዕራፍ 8 ቁጥር 28 ላይ ብዙዎቻችን ሌሎችንም የምናደፋፍርበት፣ የምናጽናናበት፣ የምንደግፍበት፣ ለራሳችንም ደግሞ ተስፋ በቆረጥን ጊዜ፣ በችግር ውስጥ ባለፍን ጊዜ፣ እግዚአብሔርም ደግሞ የሌለ የማይሰማን በመሰለን ጊዜ በጣም የምንደፋፈርበት፣ የምንደገፍበት የእግዚአብሔር ቃል ተስፋ ነው። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል እና እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሐሳብ መልካም ነው። የእግዚአብሔር እቅድ ለእኔና ለእናንተ ዘላለማዊ እና ሕይወት ነው። ስለዚህ በዚህ እቅድ ውስጥ ሆነን ነው በሕይወታችን ብዙ ውጣ ውረድ ብናልፍም፣ አንዳንድ ጊዜ እንዴት ይታለፋሉ የምንላቸው የሕይወት አጋጣሚዎች ቢኖሩንም፣ እግዚአብሔር ግን ከፊታችን ለእርሱ ክብር ለእኛ በረከት የሆነውን ነገር አዘጋጅቶ በመሃል በመንገዳችን የሚያጋጥመን ውጣ ውረድ እንጂ ፈጽሞ የሚያጠፋን ከእርሱ የሚለየን ከቶ አይደለም። ለዚህ እግዚአብሔርን እናመሰግነዋለን። እስኪ እግዚአብሔርን በዚህ በመጨረሻው ትምህርትም ደግሞ በጸሎት ጋብዘነው ያለችንን አጭር ጊዜ አብረን ከእግዚአብሔር ቃል እንመለከታለን። የዘላለም አምላክ እግዚአብሔር እናመሰግንሃለን። አንተ ቸር ነህና በጎ ነህና ሐሳብህም በጎ ስለሆነ እናመሰግንሃለን። እግዚአብሔር ሆይ፣ ሳናስበው እኛ ሳናቅድ ነፍሳችንን በከበረው ሰረገላ ያስቀመጥከን እግዚአብሔር፣ ከፍ ከፍ ያደረግከን እግዚአብሔር፣ ጠላታችን ከበበን ባልን ጊዜ፣ የሞት አዋጅ ወጣ ባልን ጊዜ፣ እግዚአብሔር ሆይ አንተ ግን ከፊታችን መልካም ነገርን አዘጋጅተህ የምትጠብቀን እግዚአብሔር፣ አንተን ተስፋ አድርገን ተማምነን ብንቆይ ጌታ ሆይ አንተ ለእኛ ያሰብከው መልካም ነው። እቅድህ ዛሬ ባይገባን ነገ መንፈስ ቅዱስ ደግሞ በጊዜው በአንተ ጊዜ በራስህ ጊዜ በራስህ ሰዓት ስትገልጠው ምንኛ ውብ እንደሆነ ስለምናይ እግዚአብሔር ሆይ እናመሰግንሃለን። አሁንም ናና በቃልህ ባርከን፣ በጌታ በኢየሱስ ክርስቶስ ስም አሜን። አይሁድ በታላቅ ስደት በነበሩ ጊዜ አምላካቸውን እንኳን ስሙን ጠርተው ማምለክ በማይችሉበት መከራ ውስጥ በምርኮ ውስጥ በነበሩበት ጊዜ እግዚአብሔር አምላክ ግን እንዴት አይነት መልካም ሐሳብ፣ እንዴት አይነት መልካም እቅድ እንደነበረው ስናሰላስል በጣም ይገርማል። የነ መርዶክዮስን የነ አስቴርን ታሪክ ስናስብ በውኑ አንድ ሰው የሚተርፍ ይመስል ነበር? እንደ ሐማ ዛቻ፣ እንደ ጠላት እቅድ። እግዚአብሔር ግን ከፊት ያለውን አስቀድሞ ያውቃል። ስለዚህ ለሕዝቡ ያዘጋጀውን ነገር ያዘጋጀውን ክብር ስለሚያውቅ መንገዶችን ሁሉ እየጠረገ ግን በአስቸጋሪ መንገድ፣ አስቸጋሪ በሚመስሉ እግዚአብሔር በሌለ በማይሰማ በሚመስል መንገድ እግዚአብሔር ስራውን ይሰራ ነበር። በመጀመሪያ አስቴር በዛ ስፍራ እንዴት እንደገባች ስናስብ፣ መርዶክዮስ በዚያ የከበረ ስፍራ እንዴት ብሎ ሊቀመጥ እንደቻለ፣ በእርሱም ውስጥ የሰራውን ስራ ስናስብ፣ በንጉሱ ልብ ውስጥ ቢረሳ እንኳን የማይጠፋ መዝገብ አስቀምጦ በዛ ከጊዜ በኋላ ደግሞ እንቅልፍ ነስቶ ንጉሱን መርዶክዮስ ያደረገለትን እንዲያሰላስል ያደረገው ጌታ፣ በንጉሱ ላይ የታሰበው ሴራ እንዴት እንደከሸፈ በመርዶክዮስ ስራ፣ ኋላም ደግሞ በእግዚአብሔር ሕዝብ በመርዶክዮስና በሕዝቡ ያሰበውን ያሴረውን ያውጠነጠነውን ያንን ክፉ ደባ እግዚአብሔር እንዴት አድርጎ እንደገለጠውና ከንቱ እንዳደረገው ስናስብ እግዚአብሔር ለሕዝቦቹ እንዴት መልካም አምላክ ነው። እግዚአብሔር ጸሎትን የማይሰማ የሚመስለን፣ እግዚአብሔር በእኛ ተስፋ የቆረጠ የሚመስለን፣ እኛ በእርሱ ተስፋ የቆረጥን ወገኖች፣ ዛሬም እግዚአብሔር ያው ነው። በተሰወረ አደራረጉ ጊዜው ሲደርስ ታላቅ የተገለጠ ነገርና ኃያል ነገርን ያደርጋል። ለዚህ ነው እግዚአብሔር እንዳልኩት በአስቴር የሰራው ድንቅ ስራ ለሕዝቡ ለእንደዚህ አይነት ጊዜ ነው እዛ የተቀመጥሽው፣ ይህንን አንቺ አላወቅሽውም ያላት። እግዚአብሔር ግን የሰጠሽን አደራ የሰጠሽን ኃላፊነት ተወጥተሽ ባትገኚ እግዚአብሔር የሕዝቡን ጩኸት የሚሰማ ሮሮውን የሚያይ አምላክ መዳን ለአይሁድ በሌላ መንገድ ይመጣል አለ። ወገኖች፣ ዛሬ እኛ ባሰብነው መንገድ አይደለም የእግዚአብሔር ማዳን። እኛ ባቀድነው መንገድ አይደለም። እኛ በወሰንነው ቀን አይደለም። እኛ በፈለግነው ሰዓት አይደለም። የሚያስፈልገን መዳን ነውና ማዳኑ የሚመጣው እርሱ በሌላ አቅጣጫ በወሰነው ስፍራ ነው። ማዳን ከሌላ ስፍራ ይመጣል አለ። ግን እግዚአብሔር የአስቴርን ልብ እንደገና ወደ ራሱ ልብ ሲመልስ፣ ልቧን ወደ እግዚአብሔር ሐሳብ ስትመልስ፣ ወታቀደው መሰረት ለመራመድ የእግዚአብሔርን ሐሳብ በሕይወቷ ለመፈጸም ጨክና ስትቆርጥ የእግዚአብሔር ጊዜ ሲደርስ ማዳን መጣ። እግዚአብሔር የተባረከ ይሁን። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። እግዚአብሔር የጠራን በበጎ ፈቃዱ እንደ ሐሳቡ ወደ መንግስቱ ያመጣን ለበጎነት ነው፣ ለመልካም ነው። ስለዚህ እንደ ሐሳቡ ከጠራን እንደ ሐሳቡ ደግሞ መልካሚቱን ሐሳብ በሕይወታችን ይፈጽማል። ለዚህ ነው በነቢዩ ኤርምያስ ወገኖቼ እጅግ ተስፋ የሚሰጥ ልብ የሚያሞቅ ቃል ለእስራኤል የመጣላቸው በኤርምያስ ምዕራፍ 29። ይህም ደግሞ በጣም ከምንወደውና ሁል ጊዜ ከምንጠቅሰው ራሳችንንም ወገኖቻችንንም ከምናጽናናበት ቃል ከምናደፋፍርባት ቃል አንዱ ነው። ለእናንተ የማስባትን ይላል እግዚአብሔር በቁጥር 11 ላይ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ እናንተ አይደላችሁም የምታውቁት ነው የሚለው እግዚአብሔር። ለእናንተ የማስባትን ሐሳብ እናንተ አታውቁም። ለእናንተ መልካም የሆነውን ነገር እኔ ነኝ የማውቅላችሁ። ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናም እናንተ ሄዳችሁ ትጠሩኛላችሁ፣ ወደ እኔ ትጸልያላችሁ፣ እኔ እሰማለሁ። ጆሮን የሰራ እግዚአብሔር ይሰማል። ዓይንን የፈጠረ እግዚአብሔር ያያል፣ ያዳምጣል፣ ይመለከታል። እና እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። መገኘት ብቻ አይደለም። ያጣችሁት ነገር፣ የተማረካችሁት ነገር፣ ከእጃችሁ የተነጠቀ ነገር ካለ እርሱንም እመልሳለሁ ይላል እግዚአብሔር። ምን ብናደርግ? በፍጹም ልባችን ተስፋ አድርገን ነው ብንጠብቀው። አስደናቂ ነው። እግዚአብሔር የተመሰገነ ይሁን። መዝሙር እኮ መዝሙረኛው ዳዊት በ65ኛው መዝሙር ቁጥር 2 ላይ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። እኛ እኮ መጀመሪያ እኮ ልንጸልይ የምንቀርበው እኮ ወደሚሰማ አምላክ ነው። ስጋ ሁሉ ጸሎትን ወደሚሰማ ወደ አምላኩ ወደ እግዚአብሔር ይጮኻል። እግዚአብሔር ይሰማል። እንዴት ነው እግዚአብሔር አልሰማኝም አልመለሰልኝም የምንለው? አልተመለሱም ጸሎቶቻችን አልተመለሱም ወይ ልመናዎቻችን? ጊዜውን እንጠብቅ። የእግዚአብሔርን ጊዜ ብንጠብቅ ግን ምን እንደሆነ እናያለን። ያልተመለሱ የምንላቸው ጸሎቶች እንዲያውም የእግዚአብሔር ታላላቅ የከበሩ ስጦታዎች ናቸው። ምክንያቱም በሰው ልብ ብዙ ሐሳብ አለ። ሰለሞን እንደሚለው በምሳሌ 19 ቁጥር 21 ላይ በሰው ልብ ውስጥ ብዙ ሐሳብ አለ፣ ብዙ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን ብቻ ነው የሚጸናው ይላል። አንዲቷ የእግዚአብሔር ምክር ነው የምትጸናው። እኛ ብዙ ነው የምንፈልገው፣ ብዙ ነው የምንናገረው፣ ብዙ ነው የምንጸልየው። በእኛ መለፍለፍ እግዚአብሔር የልባችንን የሚሰማ የሚያዳምጥ ይመስለናል። ነገር ግን እግዚአብሔር ነው የራሱን ሐሳብ ለኛ የሚበጅ አድርጎ የሚያጸናው እና በሰው ልብ ውስጥ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይላል። በዕብራውያን 12:5 እስከ 11 ስንመለከት የዕብራውያን ጸሐፊ የሚነግረን አንድ አስደናቂ ነገር አለ። እርሱም ምንድን ነው? በአባትና በልጅ መካከል ያለ እጅግ በጣም የሚያስደስት ግንኙነት። ልጅ 100% ሊያስተውለው የማይችል፣ አባት ግን አውቆ አልሞ አስቦ ልጁን ለመግራት ልጁን ከሚያፈቅርበት ፍቅር የተነሳ እርሱ በሚያውቀው በተረዳው መንገድ እውነት ነው፣ ትክክል ነው፣ ቀና ነው ባለው መንገድ ለመምራት የሚያደርገው የምሪት ስልት ነው። ያም ደግሞ ቅጣት የሚባል ነው፣ ተግሳጽ። እና ምን ይላል? ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል ይለናል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ግን ዲቃላዎች እንጂ ልጆች አይደላችሁም። አሁን እንግዲህ አባት ልጁን ስለሚወድ ስለሚያፈቅረው እንደሚቀጣ እግዚአብሔርም ደግሞ የምንፈልገውን በፈለግነው ሁኔታና በፈለግነው ሰዓት ሳይሆን እርሱ በወደደው መልኩ ለኛ በሚበጀው መልኩ አድርጎ ይመልስልናል። ይሄ ደግሞ ለኛ እንደ ተግሳጽ እንደ ቅጣት ስለሆነ እግዚአብሔር በእርግጥ ለተግሳጽና ለቅጣት ቢያመጣውን እኛ ግን በአሉታዊ መልኩ ነው የምንመለከተው። እግዚአብሔር ግን ጌታ የሚወደውን እንደሚቀጣ፣ አባት የሚወደውን ልጁን እንደሚቀጣ፣ እግዚአብሔርም የሚወዳቸውን ደግሞ በዚሁ መልኩ እንደሚቀጣ እንመለከታለን። አሁን ምንድን ነው የሚለው? እግዚአብሔር እንደ ልጆች ያደርግላችኋል፣ አባቱ የማይቀጣው ማን ነው? ሁሉም የቅጣት ተካፋይ ሆኗል ይላል። ነገር ግን በዚህ በአባት ተግሳጽና ቅጣት ስር ካላለፋችሁ ዲቃላዎች እንጂ ልጆች አይደላችሁም። እንግዲህ ዲቃላ የሚለው ቃል ምንም ቢከብደን፣ ነገር ግን ስነ ስርዓት ባልሆነ ሕጋዊ ባልሆነ ጋብቻ የተወለደ ልጅ ማለት ነው። እንግዲህ እግዚአብሔር እኛን በልጁ በክርስቶስ ኢየሱስ መስዋዕትነት በመከራው በስቃዩ አምጦ የወለደን፣ ዳግመኛ በመንፈስ የወለደን፣ የከበረ የልጅነት ክብርና ማዕረግ ያገኘን ልጆች ነን። ስለዚህ አባት አለን፣ ሰማያዊ አባት አለን፣ መንፈሳዊ አባት አለን። እናም ዝቅ ብሎ እንደሚነግረን እኛ የወላጅ አባቶቻችን የስጋ አባቶቻችን እንደመሰላቸው መልካም መስሎ እንደታያቸው በጥቂት ቀን ይቀጡን ይሆናል። እግዚአብሔር ግን ከቅድስናው እንድንካፈል፣ ከጽድቁ እንድንካፈል፣ ከእርሱ ባህሪ እንድንካፈል በማለት የምንፈልገውን ሳይሆን የሚያስፈልገንን በእኛ ጊዜ ሳይሆን በራሱ ጊዜ ያደርግልናል ማለት ነው። ዝቅ ብሎ ምን ይላል? ቅጣት ሁሉ ለጊዜው ደስ የሚያሰኝ አይመስልም ይላል። የሚያሳዝን ይመስላል፣ ደስ የሚያሰኝ አይመስልም። ደስ የሚያሰኝ አይመስልም ነው እንጂ ደስ አያሰኝም አይደለም የሚለው። ደስ አያሰኝም አይደለም። ቅጣት ደስ አያሰኝም ተብሎ አልተጻፈም። ነገር ግን ደስ የሚያሰኝ አይመስልም እና የሚያሳዝን ይመስላል ለጊዜው፣ በኋላ ግን ለለመዱት ጽድቅን ያፈራላቸዋል ይላል። የሰላምን ፍሬ ጽድቅን ያፈራላቸዋል። አንዳንድ ጊዜ ልጆች ያላችሁ አስተውላችሁ ከሆነ ወይም እኛ ለልጆቻችን መልካም ነው ብለን ደስ የሚያሰኘንን ነገር ለነርሱ ብለን ስናደርግላቸው ልብስም ሊሆን ይችላል፣ ሌላ መጫወቻም ሊሆን ይችላል፣ ጌጣጌጥ ሊሆን ይችላል፣ መጽሐፍ፣ ማናቸውም ነገር የእድሜ ክልላቸውን የማይመጥን ከሆነ እንዲያው ያምራል ብለን የምናደርጋቸው ወይም እነሱ ፈልገው የምንሰጣቸው ነገር በሙሉ ግንጥል ጌጥ የሚባል ነገር ነው። ለነሱ ምንም ትርጉም አይሰጥም። በእነርሱ ላይ አያምርም፣ ለነሱ አይሆንም፣ ሊያስተውሉት አይችሉም። በኋላ እንዲያውም እድሜያቸው ለዚያ ነገር በሚደርስበት ጊዜ ያንን ነገር የበለጠ እንዳይደሰቱበትና እንዲጠሉት ያደርጋቸዋል። እድሜ ፈቅዶ በእነሱ እድሜ ያንን አውቀውት ሲያገኙት ከዛ በኋላ ደስ አይሰኙበትም። እና አንዳንድ ጊዜ እንደዛ እንሆናለን ወላጆች በምንሳሳትበት ጊዜ። እግዚአብሔር ይህንን ስለሚያውቅ እኛ የጠየቅነው በሙሉ፣ እኛ የፈለግነው ነገር በሙሉ በእኛ ጊዜ ብናገኘው የሚረባን እንዳልሆነ ስለሚያውቅ በቃ ወይም ደግሞ እቅዱን ከወደፊት ያለውን ዓላማውን ስለሚያውቅ እርሱ ዝም ይለናል፣ ይታገሳል፣ ይቆያል። እኛ በፈለግነው መንገድ አይደለም የሚመጣው እግዚአብሔር። እና እግዚአብሔር ይህንን በመሰለ ቅጣት በሚመስል መንገድ ውስጥ ሲያሳልፈን የእርሱን ባህሪ፣ የእርሱን ጽድቅ፣ የእርሱን ክብር ተካፋዮች ሊያደርገን ስለሚፈልግ ነው። የበለጠ ስላሰበ ነው። እና ዳዊት በመዝሙር 119ኛው መዝሙር 71 ላይ፣ መዝሙር 119 ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነቅከኝ ለእኔ መልካም ሆነልኝ ይላል። ዳዊትን በምንመለከትበት ጊዜ ብዙ ጊዜ የጸሎት ሰው ሆኖና የዝማሬ ሰው፣ የምስጋና ሰው ሆኖ እናገኘዋለን። እና ከመዝሙሮቹ አብዛኛዎቹ ደግሞ የጸሎት ሆነው እናገኛቸው። አንዳንዴ እንዳውም ምሬቶችም ሁሉ አሉበት። ጌታ ሆይ እስከ መቼ ነው ዝም የምትለኝ? ድምፄን ጸሎቴን የማትሰማው እስከ መቼ ነው? አቤቱ ፍረድልኝ፣ ጠላቶቼ እንደ ንብ ከበቡኝ፣ ለምንድን ነው ጩኸቴን ወደ ችላ የምትለው? እያለ እግዚአብሔርን ሲማጸን እናያለን። ነገር ግን ደግሞ በሌላ አቅጣጫ ደግሞ ስናየው አቤቱ ለእኔ ያደረግከው ከቁጥር ሁሉ በዛ፣ ባወራው ብናገረው ከቁጥር ሁሉ በዛ፣ ምሕረትህ ቸርነትህ ብዙ ነው ይላል። ቸርነትህ፣ ነፍሴ ወይ እግዚአብሔርን ባርኪ፣ ያደረገልሽንም ነገር ሁሉ አትርሺ እያለ ሲዘምር እግዚአብሔርን ሲያመሰግን እንሰማዋለን። ለምንድን ነው? ያለፈበትን የህይወት ጎዳና ሲያሰላስለው እውነትም ስርዓቱን እንድማር ያስጨነቀኝ ያ መንገድ ለኔ ለካ መልካም ሆነልኝ፣ ለካ ለዚህ ነው ማለት ጀመረ ማለት ነው። እግዚአብሔርን በሚያደርግልን ነገር ሁሉ ባመሰገንን ቁጥር ህይወታችን እየፋፋ እየለማ ይሄዳል። እግዚአብሔር ለኛ እኛን የሚነፍገው ምንም ነገር የለውም። ለመሆኑ በሮሜ ምዕራፍ 8 ከቁጥር 31 እስከ 33 ያለውን ስንመለከት እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት፣ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እግዚአብሔር የመረጣቸውን በፍጹም አይጥላቸውም። ልጁን አሳልፎ ከሰጠ፣ ለልጁ ካራራለት፣ ለእኛ ሲል ሰማይን በሙሉ ከሰጠ፣ በምድር ላይ ያለውን ነገር፣ ምድራዊውን ነገር፣ ስጋዊውን ነገር፣ እኛ የምንጠይቀውን ነገር እግዚአብሔር ይከለክላል ብለን ለምን እናስባለን? እኛ መታገስ አቅቶን እንጂ እኮ እግዚአብሔር እየከለከለን አይደለም። ከልጁ የሚበልጥ ነገር የለም። ልጁን እንኳን ስለ ፍቅር አሳልፎ ሰጥቷል። ክርስቶስ ኢየሱስም ራሱን ስለ እኛ ፈጽሞ በፍጹም መስዋዕትነት ያለምንም መሰሰት ሰጥቶናል። ስለዚህ እግዚአብሔር የሚከለክል አምላክ አይደለም። ፈረንጆች ይሉ የለ፣ God's time is perfect, never early, never late, always on time የሚሉት አለ። አዎን፣ እግዚአብሔር በጊዜው ይደርሳል። በጊዜው አይቸኩልም፣ አይዘገይም። ለእኔና ለእናንተ በሚያስፈልገን ጊዜ የሚያስፈልገንን ይዞ ይደርሳል። ጌታ ኢየሱስ ምን አለ? በማቴዎስ ወንጌል ምዕራፍ 6 ከቁጥር 7 እና 8 ላይ አሕዛብም በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና ይላል። ይህ ቃል እንግዲህ ለአንዳንዶቻችን ለስንፍና ምክንያት ይሆነናል ብዬ አስባለሁ። እግዚአብሔር የሚያስፈልገኝን ካወቀ፣ በጊዜው በሚያስፈልገኝ ሰዓት የሚያስፈልገኝን ካደረገልኝ የኔ መጸለይ ምን ትርጉም አለው? ለምን እጸልያለሁ ልንል እንችላለን። ይሄ ግን ጨርሶ የጸሎትን ትርጉሙን የሳተ ነው። ጸሎት በመሰረቱ የምንጸልየው የምንፈልገውን ለማግኘት ብቻ አይደለም። የምንፈልገውን ከእጁ ለመቀበል ብቻ አይደለም። ይህ አይደለም የጸሎት ትርጉም። ጸሎት መንገድ ነው። ጸሎት እኔና እናንተ ከእግዚአብሔር ጋር የምንገናኝበት የ relationship ትልቁ ትልቁ መሳሪያ ነው እንጂ የምንፈልገውን ብቻ ለመቀበል አንድ ነገር ሲያስፈልገን ብቻ ወደ እግዚአብሔር ለመሄድ አይደለም፣ ወደ እግዚአብሔር ለመቅረብ አይደለም። አንዳንድ ጎረቤቶች አሉ። ከቤታቸው አንድ ነገር ሲጎል ብቻ፣ የሚፈልጉት ነገር ካለ ብቻ ከጎረቤቶቻቸው እሳት ሲጠፋባቸው ብቻ እሳት ለመጫር፣ የሆነ ነገር ሲጎልባቸው ብቻ የሚሄዱ ጎረቤቶች አሉ። በሌላው ማህበራዊ ግንኙነት ፈጽሞ የራቁ የሆኑና የሚያስፈልጋቸው ነገር ብቻ ከጎረቤታቸው የሚገኝ ከሆነ ወደዛ የሚሄዱ እንደዛ አይነት ጉርብትና ጉርብትና አይደለም። ስለዚህ እግዚአብሔርን በጸሎት የምንቀርበው አባትነቱ፣ ፍቅሩ ስለሚያስገድደን ከእርሱ ጋር መነጋገር፣ ከእርሱ ጋር መወያየት ስላለብን ነው፣ ስለሚያስፈልገን ነው። ይሄን ነው ልናስብበት የሚገባው እና የሚያስፈልጋችሁን እሱ ያውቃል የሚለው ቃል እንደ ሌሎች በማስገደድ ወይም በጩኸት የእግዚአብሔርን ሐሳብ መቀየር እንደማንችል፣ ነገር ግን እንደ ፈቃዱ ብንጠይቅ በጊዜው እርሱ እንደሚያደርግልን ነው ይሄ ቃል የሚነግረን። እና በፊቱ ሆነን እንደ ፈቃዱ ለኛ የሚበጀውን እንዲያደርግልን ያለ ጭንቀት በአባትነት ፍቅሩ ተማምነን በፊቱ እንድንገኝ ነው ጌታ ኢየሱስ ይህን የሚነግረን። አንድ ልጅ በአባቱ ላይ ያለውን መታመን እኛ ደግሞ በእግዚአብሔር ላይ ሊኖረን ይገባል። አባዬ ይህን አድርግልኝ፣ ይህን እፈልጋለሁ፣ ይህንን ግዛልኝ ሲል በአባቱ ፍጹም ተማምኖ ነው። አባት ደግሞ ለልጁ የሚከለክለው ምንም ነገር የለም። አቅሙ ከፈቀደለት፣ ለልጁ የሚበጅ ከሆነ፣ እድሜው ከፈቀደለት፣ ሁኔታዎች ካመቹ ያደርጋል። የኔና የናንተ አምላክ፣ የኔና የናንተ አባት ደግሞ በሁኔታዎች አይገታም። አቅም አይጎለውም፣ አቅም አያንሰውም። ሁሉ ነገር በእጁ ነው። ሁሉ ነገር በደጁ ነው። የፈቀደውን የወደደውን ሁሉ ያደርጋል። ለእኛ መልካም የሆነውን ነገር ደግሞ አይነፍገንም። ስለዚህ በእግዚአብሔር ታምነን በተስፋ ብንጠብቀው በራሱ ጊዜ ለእኛ በጎ የሆነውን ነገር ያደርጋል። አንዳንድ ጊዜ ጥያቄዎቻችን በራሳቸው ሕሊናችን እያወቀ፣ መንፈስ ቅዱስ እየወቀሰን፣ የእግዚአብሔር ፈቃድ እንዳልሆነ እያወቅን የምንገባባቸው ነገሮች አሉ። እነሱን በምንጠይቅበት ጊዜ እግዚአብሔር እንደማይስማማ እያወቅን ነው። ስለዚህ አናገኛቸውም። እንደ ፈቃዱ ካልጠየቅን ደግሞ አናገኝም። ስለዚህ እንደው ጸለይን ለማለት ካልሆነ በስተቀር አንዳንዴ የምናቀርባቸው ልመናዎች እግዚአብሔር ፈጽሞ እንደማይከብርባቸው ለእኛም እንደማይጠቅሙ የምናውቅበት ጊዜ አለ። አውቀን የምናደርግበት ጊዜ አለ። አንድ ታሪክ፣ ቆየት ያለ ታሪክ የሰማሁት ታሪክ አለ። የዝንጀሮ አባት ይባላል። ለልጆቹ ከመሞቱ በፊት የኑዛዜ ቃል ሲናገር እንዲህ አለ ይባላል። እንግዲህ እኔ ስሞት መቃብሬን በአክሱም ጽዮን፣ ፍታቴን በላሊበላ ይሁን ብቻ በተመረጡ ደብሮች ላይ ይሄንን እንዲህ በእንደዚህ ጊዜ ይሄንን እንዲህ አድርጋችሁ አድርጉልኝ ብሎ ለልጆቹ ይናገራል። እና ይሄንን ይናገርና ምን አለ ይባላል። ለነገሩ ዝንጀሮ ይህንን ብሎ ሞተ እንዲባል ነው እንጂ እናንተ ይህንን እንደማታደርጉ አውቃለሁ አለ ይባላል። እና አንዳንድ ጊዜ እግዚአብሔርን በዚህ መልኩ የምንደልለው ይመስላል። እግዚአብሔር እንደማያደርግልኝ አውቃለሁ፣ ግን ብቻ እስቲ ልጸልይ የምንለው፣ ብቻ ልለምን የምንለው ነገር እግዚአብሔር ይሄንን አይቀበለውም። እርሱ ስለእናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት። እርሱ በጊዜው ከፍ እንዲያደርጋችሁ ራሳችሁን ሁሉን በሚችል በተፈራው አምላክ ፊት ዝቅ አድርጉ ተብሎ የተጻፈው ለዚህ ነው። እግዚአብሔር የዘገየ ይመስለናል እንጂ በፍጹም አይዘገይም፣ በጊዜው ይመጣል። በትንቢተ ዕንባቆም በምዕራፍ 2 ላይ የተጠቀሰው በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም የሚል ቃል እናነባለን። ይህ ቃል ሰፊ እና ጥልቅ ትምህርት ቢኖረውም የእግዚአብሔርን ባህሪ ግልጥ አድርጎ ያሳየናል። እግዚአብሔር በቃሉ ታማኝ ነው፣ የተናገረውን ያደርጋል፣ በጊዜው ስራውን ይሰራል ነው የሚለው። ስለዚህ ነቢዩ በስተመጨረሻው ምዕራፍ ላይ በመጠበቂያው ላይ ሆኖ የጠበቀበትን ሁኔታ እናያለን። የመከራን ቀን ዝም ብዬ እጠብቃለሁ። ምዕራፍ 3 ቁጥር 17 16 ጀምሮ ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልም ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክም ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ስለዚህ ወገኖቼ እግዚአብሔርን ብንጠብቀው በትዕግስት እንደ ፈቃዱ ያደርግልናል። አልተመለሱም የምንላቸው ልመናዎቻችን ሁሉ ታላቅ በረከትን ይዘው ይመጣሉና እግዚአብሔር የተመሰገነ ይሁን ስለነበረን መልካም ጊዜ። መጨረሻ ላይ ዳዊት በ20ኛው መዝሙር የጸለየውን ጸሎት ለእኔና ለእናንተ መጸለይ እፈልጋለሁ። በመከራ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ያቁምህ። ከመቅደሱ ረድኤትህን ይላክልህ፣ ከጽዮንም ያጥናህ። ቁርባንህን ሁሉ ያስብልህ፣ የሚቃጠል መሥዋዕትህን ያለምልምልህ። እንደ ልብህ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to and fro. Jesus is coming again.